ሰበር ዜና። የብልጽግና አመራሩ በባህር ዳር ከተማ በፋኖ ቁጥጥር ስር ዋሉ። የኤርትራ መከላከያ ሰራዊት በኢትዮጵያ ላይ ጥቃት ፈጸመ። የኢትዮጵያ አየር መንገድ ፈረሶችን ወደ ቻይና ማጓጓዙ ግርምትን ፈጥሯል። ፈረንሳይ ለፍልስጤም የሀገርነት እውቅና ስትሰጥ በወረራ የተያዙባትን አካባቢዎችን ጨምሮ እንደሚሆን አስታወቀች። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው ቆይታችን እነዚህንና ሌሎችንም ሀገር አቀፍ መረጃዎችን በዝርዝር እናሰማችኋለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ነፃና ገለልተኛ መረጃ እንዲደርሳችሁ የሚዲያችን የ premium አባል መሆን የምትፈልጉ ውድ ቤተሰቦቻችን Thanks ን በመግዛት አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 138 ብር ከ7 ሳንቲም ገዝቶ 141 ብር ከ5 ሳንቲም ይሸጣል። ፓውንድ ስተርሊንግን 182 ብር ከ7 ሳንቲም ገዝቶ 186 ብር ከ4 ሳንቲም ይሸጣል። የአውሮፓ ዩሮን 161 ብር ከ6 ሳንቲም ገዝቶ 164 ብር ከ9 ሳንቲም ይሸጣል። የስዊዝ ፍራንክን 169 ብር ከ3 ሳንቲም ገዝቶ 172 ብር ከ7 ሳንቲም ይሸጣል። የሳውዲ ሪያልን 36 ብር ከ9 ሳንቲም ገዝቶ 37 ብር ከ7 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃምን 37 ብር ከ7 ሳንቲም ገዝቶ 38 ብር ከ5 ሳንቲም ይሸጣል። የቻይና ዩዋንን 19 ብር ገዝቶ 19 ብር ከ4 ሳንቲም ሲሸጥ የኩዌት ዲናርን 445 ብር ከ3 ሳንቲም ገዝቶ 454 ብር ከ2 ሳንቲም ይሸጣል። ቢሮው ከባድ የሂሳብ ግድፈቶችን የፈጸሙ 10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፈቃዳቸው እንዲሰረዝ ጠየቀ። የአዲስ አበባ ከተማ ገቢዎች ቢሮ ከመንግስት ገቢ ሊቀነሱ የሚችሉ ከባድ የሂሳብ ግድፈቶችን የፈጸሙ 10 የሂሳብ ባለሙያዎችና ኦዲተሮችን የሙያ ፈቃዳቸውን እንዲሰርዝ ለኢትዮጵያ ሂሳብና ኦዲት ቦርድ ጥያቄ አቅርበዋል። ቢሮ እንዳስታወቀው በ2017 በጀት ዓመት ውስጥ 13 የግብር ከፋዮችን ሂሳብ መዝገብ በመመርመር ከባድ ግድፈቶች የተገኙባቸው 10 ባለሙያዎችን ለይቷል። ቢሮ ባደረገው የቅድመ ኦዲት ምርመራ እነዚህ ባለሙያዎች ያዘጋጇቸው የሂሳብ መዝገቦች ከፍተኛ መጠን ያለው የገቢ ልዩነት እንዳለባቸውና በታክስ ስወራ መንግስት ሊያገኘው የሚገባን ገቢ ሊያሳጣ እንደነበረም ገልጿል። በዚህ መሰረትም ቢሮ ከፍተኛ የገንዘብ መጠን የመንግስት ጥቅም ሊያሳጣ የሚችል ግድፈት የፈጸሙ 10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፈቃዳቸው እንዲሰረዝ ጥሪ አቅርበዋል። የቢሮ ኃላፊዎች እነዚህ ባለሙያዎች በቦርዱ የሙያ ፈቃድ የተሰጣቸው መሆናቸውን አረጋግጧል። ቢሮ በተጨማሪም የከተማው ነዋሪዎች የግብር ከፋዮች ፈቃዳቸው እንዲሰረዝ የተጠየቀባቸው እነዚህ የሂሳብ ባለሙያዎች የሚያዘጋጁትን የሂሳብ መዝገብ እንደማይቀበል አስጠንቅቋል። ስም ዝርዝራቸውን ከቦርዱ በመጠየቅ የሙያ ስነ ምግባርን ጠብቀው ከሚሰሩ የሂሳብ ባለሙያዎችና ኦዲተሮች የሂሳብ መዝገቡን በማሰራት እንዲያቀርብም አሳስቧል። የአዲስ አበባ ገቢዎች ቢሮ ከዚህ ቀደም በሂሳብ መዝገብ አዘገጃጀት ላይ የሚስተዋሉ ግድፈቶችን ለመቀነስ ከቦርዱና ከሙያ ማህበራት ጋር በመተባበር መጽሔት በማዘጋጀትና በማወያየት ትምህርት ሲሰጥ እንደነበረም አስታውሷል። በማልታ 18 ዓመታትን የኖሩ ሶስት ኢትዮጵያውያን መባረራቸውን የሀገሪቱ ፓርላማ አባል ተቃወሙ። ለ18 ዓመታት በማልታ የኖሩ ሶስት ኢትዮጵያውያን መባረራቸውን የናሽናል ፓርቲ አባልና የፓርላማ አባል የሆኑት አልበርት ቡቲንግ አውግዘዋል። የፓርላማ አባሉ የሀገሪቱ መንግስት ኢኮኖሚውን ለማስቀጠል በውጭ ሀገር ሰራተኞች ላይ ጥገኛ መሆኑን ጠቅሰው ለስደተኞች ያለውን አያያዝ ወቅሰዋል። አልበርት ከሳምንት በፊት በፓርላማ ባደረጉት ንግግር የፓርላማ አባላት ተቀባይነትና ድጋፍ የሚያጣ ቢሆንም እንኳን ድምፅ ለሌላቸው ድምፅ መሆን አለባቸው ብለዋል። መንግስት የኢኮኖሚ ለማፋጠን ስደተኞች ላይ ጥገኛ ሆኖ ሳለ የህዝብ ቁጥር መጨመር ያስከተለውን የህዝብ ፍራቻ ለማቃለል ጥገኝነት ጠያቂዎችን እየወቀሰ ነው ሲሉም ተችተዋል። የፓርላማ አባሉ አብዲ ዩሱፍ እና ኩንዲ የተባሉ ኢትዮጵያውያን ግለሰቦችን ጉዳይ በተምሳሌትነት አንስተዋል። ሶስቱም ሰዎች በማልታ ለ2 አስርት ዓመታት ከኖሩ በኋላ በቅርቡ የተባረሩ መሆናቸውን ጠቅሰዋል። ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ዓለም አቀፍ ሀገራትን ከጎናቸው ለማሰለፍና በኢትዮጵያ ላይ እርምጃ ለመውሰድ 560 ስብሰባዎችን አካሂደው እንደነበረ በአባይና በኢትዮጵያ ጉዳይ በተለያዩ መድረኮች ሲሟገቱ የሚታወቁት የታሪክ ምሁርና ተመራማሪው ፕሮፌሰር አደም ካሚል ገልጿል። ግብጽ ግድቡን ለመምታት ራፋ የተባለ የጦር አውሮፕላን ገዝታ እንደነበረም ፕሮፌሰሩ ተናግረዋል። የታሪክ ምሁርና ተመራማሪው ፕሮፌሰር አደም ካሚል ከጥንት ጀምሮ የግብጽ መሪዎች ኢትዮጵያ ጠንካራ እንዳትሆን እንዲሁም አንድነት እንዳይኖራት ለማድረግ ያላደረጉት ጥረት ያልፈጸሙት ሴራ የለምም ብለዋል። በተለይም ከአባይ ወንዝ ጋር በተያያዘ ከገማል አብድል ናስር እስከ አንዋር ሳዳት፣ ከሞሐመድ ሙርሲ እስከ አብዱል ፈታህ አልሲሲ ኢትዮጵያ በአባይ ወንዝ ላይ ግድብ እንዳትሰራ ኢትዮጵያን እናጠፋለን የሚል ዛቻ እስከ መሰንዘር ድረስ የደረሰ እንደነበረም አመላክተዋል። በዚህም መሰረት ግብጾች በህዳሴው ግድብ ዙሪያ የዓለም ሀገራትን ከጎናቸው ለማሰለፍና በኢትዮጵያ ላይ እርምጃ ለመውሰድ 560 ጊዜ ስብሰባዎችን አድርገዋል። ከ1850 ጊዜ በላይ በኢትዮጵያ ግድብ ላይ ሴራ የሚጠነስሱ ሴሚናሮችን አካሂደዋልም ብለዋል። የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል የኢትዮጵያ ገዢው ፓርቲ ብልጽግና ባለስልጣናት ባህር በር ለማግኘት በሚል ቀጠናዊ ቀውስ ለመፈብረክ የሚያደርጉት ጥረት በአሁኑ ወቅት ከፍተኛ ደረጃ ላይ ደርሷል በማለት በማህበራዊ ትስስር ገጻቸው ላይ ከሰሱ። የብልጽግና ባለስልጣናት በባህር በር ዙሪያ በየዕለቱ አሳሳችና ተንኳሽ ንግግሮችን እያደረጉ ነው ያሉት የማነ፣ ከባለስልጣናቱ ንግግር መካከል አንዱ የኤርትራን ታሪክ በመከለስና አብዝቶ ማቅረብ ይገኝበታልም ብለዋል። የቅኝ ግዛት ድንበሮችን ጨምሮ ዓለም አቀፍ ሕግጋትን ዋና ዋና መርሆችን ሆን ብለው መጣስና ግዴለሽ የጦርነት ዛቻ ሌላኛው የብልጽግና ባለስልጣናት ተረክቶች መለያ ባህሪ እንደሆነም የማነ ገልጸዋል። አቶ የማነህ አያይዘውም የአፍሪካ ቀንድ ቀጠና አላስፈላጊና ማስቀረት የሚችል ሌላ ዙር ግጭትና ትርምስ ውስጥ ሊገባ አይገባም በማለት አሳስበዋል። አቶ የማነህ እንደዚህ ይበሉ እንጂ ኤርትራ በወረራ በያዘችው ሰሜን ትግራይ የኢሮብ ማህበረሰብ መኖሪያ መንደሮች ላይ አደገኛ ጥቃቶችን በሰሞኑ በተደጋጋሚ ፈጽማለች። ሰሞኑን የኤርትራ መከላከያ ሰራዊት አባላትም በኢሮብ ሕዝብ ላይ ዘግናኝ ጭፍጨፋ መፈጸማቸውን ከስፍራ የወጡ መረጃዎች አመላክተዋል። ዓለም አቀፍ ተቋማት ከዚህ በፊት የኤርትራ ሰራዊት በኢሮብ ሕዝብ ላይ የዘፈቀደ ግድያ፣ አስገድዶ መድፈርን የመሳሰሉ የሰብአዊ መብት ጥሰቶችን እንደሚፈጽሙ ሪፖርት አውጥቷል። እሁድ ዕለት በባህር ዳር ከተማ ታግተው የተወሰዱት የገዢው ብልጽግና ፓርቲ የሰሜን ጎጃም ዞን የፖለቲካ ዘርፍ ምክትል ኃላፊ ታከለ ሙሉጌታ በፋኖ ታጣቂዎች ቁጥጥር ስር እንደሚገኙ ለፋኖ ቅርበት ያላቸው ጋዜጠኞች አረጋግጠዋል። የአቶ ታከለ ቤተሰቦች አጋቾቹ 3 ሚሊዮን ብር ቤዛ እንደጠየቋቸውም ገልጸዋል። ባለስልጣኑ እስካሁንም አልተለቀቁም። አቶ ታከለ እሁድ ጠዋት 2 ሰዓት ገደማ በባህር ዳር ልደታ አካባቢ ወደ ስራ ሲያቀኑ ነበር በታጣቂዎች እጅ የወደቁትም። የቤተሰብ ምንጮች እንዳረጋገጡት አጋቾቹ ብዙም ሳይቆዩ በመደወል 3 ሚሊዮን ብር ቤዛ እንዲከፈላቸው ጠይቋል። ድርጊቱ መጀመሪያ የወንጀል ቡድኖች ስራ ሊሆን ይችላል የሚል ግምት የነበረ ሲሆን ለፋኖ ቀረቤታ ያላቸው ጋዜጠኞች ባለስልጣኑ በፋኖ ቁጥጥር ስር እንደሚገኙ አረጋግጠዋል። የገዢው ፓርቲ ከፍተኛ ባለስልጣን በክልሉ ዋና ከተማ ታግቶ መወሰዱና በፋኖ ቁጥጥር ስር መሆኑ መረጋገጡ በአካባቢው ያለውን የጸጥታ መላላት አመላካች እንደሆነ ተገልጿል። የኢትዮጵያ አየር መንገድ 18 ፈረሶችን ጉዥዋን ዓለም አቀፍ አየር ማረፊያ ማድረሱ ተገለጸ። የቻይናው ጉዥዋን ዓለም አቀፍ አየር ማረፊያ እንደገለጸው እነዚህ 18 ፈረሶች የኢትዮጵያ አየር መንገድ ባከናወነው ልዩ በረራ በተሳካ ሁኔታ ለመረከብ ችሏል። እያንዳንዱ ፈረስም 500 ኪሎ ግራም ገደማ የሚመዝን ሲሆን በበረራ ወቅትም ባለሙያዎችና የእንስሳት ሐኪሞች የቅርብ ክትትል ሲያደርጉላቸው እንደነበረ አስረድተዋል። ይህ ጉዞ ዓለም አቀፍ የእንስሳትን ማጓጓዝ መስፈርቶችን ባሟላ ሁኔታ የአውሮፕላኑን ሙቀት መጠን በተለየ ሁኔታ እንዲስተካከል መደረጉን ገልጾ ፈረሶችን በአየር ማጓጓዝ በካርጎ ሎጂስቲክ እጅግ ፈታኝ ነው ብለዋል። አየር መንገዱ እንደዚህ አይነት በረራዎችን ለማድረግ የእንስሳት ደህንነት፣ ባዮሜትሪክ እና የጉምሩክ ፍተሻና አስቸኳይ ጊዜን በተመለከተ የወጡ እጅግ ጥብቅ መስፈርቶችን ማሟላት እንደሚያስፈልግም አስረድተዋል። ነገር ግን የኢትዮጵያ አየር መንገድ የአይታ ሰርተፊኬት ያለው በመሆኑ እነዚህን መስፈርቶችን በቀላሉ አሟልቶ ይህንን የተሳካ ጉዞ ማድረጉን አስታውቀዋል። አየር ማረፊያው እንደዚህ አይነት ፈረሶችን የጫነ አውሮፕላን ሲቀበል ከ5 ዓመታት ወዲህ ይህ የመጀመሪያው እንደሆነ ገልጿል። የኢትዮጵያ አየር መንገድ በአሁኑ ወቅት በቻይና 11 ከተሞች የካርጎ አገልግሎት የሚሰጥ ሲሆን በየሳምንቱ ከ80 በላይ የመንገደኞችን በረራ ወደ ቻይና እንደሚያደርግም ይታወቃል። ፈረንሳይ ለፍልስጤም የሀገርነት እውቅና ስትሰጥ በወረራ የተያዙባትን አካባቢዎችን ጨምሮ እንደሚሆን አስታወቀች። ፈረንሳይ መስከረም 12 2018 አመሻሽ ላይ በይፋ ለፍልስጤም ሀገርነት እውቅና ሰጥታለች። በ1967ቱ ሶስተኛው የአረብ እስራኤል ጦርነት ወቅት በወረራ የተያዙባትን አካባቢዎችን ያካተተ እንደሚሆን በኢትዮጵያ የፈረንሳይ አምባሳደር አሌክስ ላሜክ ተናግረዋል። አምባሳደሩ ይህንን ያስታወቁት መስከረም 12 2017 ዓ.ም የፍልስጤም ሀገርነት እውቅናን በተመለከተ የፈረንሳይ መንግስት ባወጣው ጋዜጣዊ መግለጫ ዙሪያ ለመገናኛ ብዙሃን ማብራሪያ በሰጡበት ወቅት ነው። አሌክስ ላሜክ በዚህ ወቅት ዛሬ የምናከናውነው ፈረንሳይ ለፍልስጤም ሀገርነት እውቅና መስጠት ከ9 ወራት በፊት እንደ አውሮፓውያን ዘመን አቆጣጠር በ2024 መጨረሻ ፈረንሳይ ከሳውዲ አረቢያ ጋር በመሆን የእስራኤልና ፍልስጤም ግጭትን ለመቋጨት የሁለት ሀገር መፍትሄን ለመጀመር የታለመ ቀጣይነት ያለው ሂደት ነው ሲሉ ተናግረዋል። የፈረንሳይ መንግስት በአሁኑ ወቅት በእስራኤል ወረራ ስር የሚገኙ አካባቢዎችን የፍልስጤም ግዛት አካል አድርጎ እውቅና ይሰጣል ወይ በሚል ለተነሳላቸው ጥያቄ ምላሽ የሰጡት አሌክስ ላሜክ ለፍልስጤም ግዛት እውቅና ስንሰጥ በእርግጥም በወረራ የተያዙትን ግዛቶችን ያካትታልም ብለዋል። በምዕራባውያኑ ማዕቀብ የተጠመዱት ሩሲያና ኢራን ግንኙነታቸውን ወደ ላቀ ደረጃ በማሸጋገር ሩሲያ በኢራን ውስጥ አዲስ የኒውክሌር ኃይል ማመንጫ ግንባታ መጀመሯን ይፋ አደረጉ። ይህ እርምጃ በሁለቱ ሀገራት መካከል ያለውን ስትራቴጂካዊ ጥረት ከማጠናከሩም በላይ በምዕራቡ ዓለም ሀገራትም ከፍተኛ ስጋትን ቀስቅሷል። የሩሲያ መንግስታዊ የኒውክሌር ተቋም ሮሳቶም በደቡባዊ ኢራን በምትገኘዋ የቡሻር ኒውክሌር ማዕከል አዲስ ሬክተሮችን የመገንባት ስራ መጀመሩን የኒውስዊክ መጽሔት ዘግቧል። ይህ ፕሮጀክት የኢራንን የኤሌክትሪክ ኃይል አቅርቦት ለማሳደግ ያለመ ሰላማዊ የኒውክሌር ፕሮግራም አካል መሆኑን ሁለቱም ሀገራት ይገልጻሉ። ይህ ስምምነት በዋሽንግተንና በአውሮፓ ዋና ዋና ከተሞች ከፍተኛ ስጋትን ፈጥሯል። ምንም እንኳን ፕሮጀክቱ ለሰላማዊ ኃይል ማመንጫነት ያለመ ቢሆንም የምዕራባውያን ባለስልጣናትና ተንታኞች ሩሲያ ለኢራን ወታደራዊ ቴክኖሎጂ ሽግግር ለወደፊት የጦር መሳሪያ ፕሮግራም ሊውል ይችላል የሚል ፍራቻ አላቸው። ይህ እርምጃ ሩሲያ በዩክሬን ጦርነት ምክንያት የተጣለባትን ማዕቀብ ለማቅለልና የአሜሪካን ተጽዕኖ ለመግደርደር የምትጠቀምበት ስልት ነው ሲሉ ይሞግታሉ። የሞስኮና የቴህራን ኒውክሌር ትብብር መጠናከር ሁለቱ ሀገራት የምዕራባውያንን ጫና በጋራ ለመቋቋም ያላቸውን ቁርጠኝነት ያሳያልም ተብሏል። ይህ አዲስ ጥምረት በቀጣይ የመካከለኛው ምስራቅና የዓለም ሀያላንን ሚዛን ወዴት ሊቀይረው እንደሚችል ጊዜ የሚፈታው ጉዳይ ነው። ከጥበብ ሚዲያ ለዕለቱ የመራረጥናቸው ዘገባዎች በዚህ አብቅተዋል። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ነፃና ገለልተኛ መረጃ እንዲደርሳችሁ የሚዲያችን premium አባል መሆን የምትፈልጉ ውድ ቤተሰቦቻችን Thanks ን በመግዛት አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። አመሻሹን በጥበብ መረጃችን ዳግም እንገናኛለን። ጥበብ ሚዲያ የህዝብ ድምፅ ነው።